ስብና ካለናንተ ጤና ጤና ፈውስ አይሆንምና፣ ካለናንተ ጤና ጤና መች ይታሰብና፣ ካለናንተ ጤና ጤና ፈውስ አይሆንምና።
እንኳን ደስ ያላችሁ። እንደሚታወቀው በ2017 በጀት ዓመት ወደ 15,960 ፕሮጀክቶችን አጠናቀን ለሕዝባችን አገልግሎት ክፍት እያደረግን እንገኛለን። ከነኚህ 15,960 ፕሮጀክቶች ውስጥ የጤና ፕሮጀክቶች 28 ናቸው። ከ28 ውስጥ ደግሞ 22ቱን ዛሬ በሁሉም ክፍለ ከተማ እየመረቅን ነው፣ ለአገልግሎት ክፍት እያደረግን ነው። እነኚህ 22 የጤና ጣቢያዎች የተሰሩት ግንባታቸው ብቻ አይደለም። እንደምታዩት ዋናው አገልግሎት ነውና ለአገልግሎት የሚያስፈልገውን ዘመናዊ የሕክምና መሳሪያ እንዲሁም የሚያስፈልጉ ባለሙያዎችን አሟልተን የተሟላ አገልግሎት ለሕዝባችን ለመስጠት ያስቻልንበት ነው። የጤና አገልግሎት በፍትሐዊነት ተደራሽ እንዲሆን፣ የምንሰጠው አገልግሎት ደግሞ ጥራት ደረጃው የተሻሻለ እንዲሆን ጤና ጣቢያዎቹን በጤና ጣቢያ ደረጃ ሳይሆን በመጀመሪያ ሆስፒታል ደረጃ አደራጅተናቸዋል፣ ገንብተናቸዋል። ህዝባችንን በቅንነት፣ በታማኝነት፣ በትጋት ለማገልገል ምን ያክል ቆርጠን እየሰራን እንደሆነ ማሳያዎቻችን ናቸውና እንኳን ደስ ያላችሁ። ለእነኚህ ዛሬ መርቀን ይፋ ለምናደርጋቸው ፕሮጀክቶች ብቻ ግንባታቸውና የገባው ዘመናዊ መሳሪያ በጋራ 4 ቢሊየን ብር በጀት ወጪ ተደርጎበታል። እነኚህ ጤና ጣቢያዎች ብቻ አይደሉም። ዛሬ ያልመረቅናቸው እቃቸውን ለማሟላት በበርካታ መንገድ እየሰራን ያለ ነው። ሁለት ዘመናዊ ሪፈራል ሆስፒታሎችና አራት ነባር ሆስፒታሎች ላይ ትልልቅ ማስፋፊያዎችን እየሰራን ያለ ነው። የጋራ መገልገያችሁ ስለሆኑ የኮልፌ ቤቴል ሪፈራል ሆስፒታል፣ የላፍቶ ሪፈራል ሆስፒታል እጅግ ትልልቅ እስከዛሬ ከተማችን ላይ ካሉ ሆስፒታሎች የላቀ አገልግሎት ደረጃ እንዲሰጡ እየተደራጁ ያለና ግንባታቸው የተጠናቀቀ ነው። በተመሳሳይ የራስ ደስታ ሆስፒታል፣ የዘውዲቱ መታሰቢያ ሆስፒታል፣ የጥሩነሽ ቤጂንግ ሆስፒታል፣ የዳግማዊ ምኒልክ ስፔሻላይዝድ ሆስፒታል በነበራቸው ላይ እጅግ በጣም ትልልቅ ማስፋፊያዎች ተሰርቶላቸው መሀል ከተማውም የላቀ አገልግሎት መስጠት የሚያስችል ደረጃ እንዲደርስ የማድረግ ስራ እየሰራን ነው። በጥቅሉ በከተማችን አዲስ አበባ እየሰራን ያለነው ለከተማችን ነዋሪዎች ቅድሚያ የሰጠ፣ ከተማችን ለነዋሪዎቿ ምቹ፣ ጥሩ፣ የተሻለ ዘመናዊ አገልግሎት የምትሰጥ እንድትሆን፣ ሆስፒታሎች ደግሞ አገልግሎት የሚሰጡት ለከተማችን ብቻ አይደለም። የአዲስ አበባ ሆስፒታሎች ለመላው ሀገራችን ሕዝብ በሪፈራል ለሚመጡ ተገልጋዮች ጭምር አገልግሎት የሚሰጡ ናቸው። ግን የአሁኑ ግባችንና ዓላማችን ከዛም የላቀ ነው። ከተማችንን የጤና ቱሪዝም መዳረሻ የማድረግ። ይህንን ለማድረግ እንደ መንግስት የምንሰራው ብቻ ሳይሆን እንደ መንግስት ምሳሌ ሆነን እየሰራን የግሉ ሴክተርም ከኛ ጋራ እየሰራ የእኛን ፍጥነት እየተከተለ ይህንን ራዕያችን እንዲያሳካ ለማድረግ በብዙ መንገድ እየደገፍን ነው። እንደምታውቁት አዲስ አበባ ሶስተኛው የዓለም የዲፕሎማሲ ማዕከል ከነ ኒውዮርክና ጄኔቫ ቀጥላ፣ ይሄንን እድል እንዴት ተጠቀምንበት የሚለውን ሁላችንም ልናስብበት ይገባል። እንደ መንግስት አስበንበት እንደ ከተማ አስተዳደራችን ተረድተን ነው እየሰራን ያለ ነው። ለሕክምና እዚህ የተገኘ ገቢ ወደ ውጪ ነው የሚሄደው። በሀገራችንም የተሻለ ከፍለው መታከም የሚችሉ የተሻለ አገልግሎት ፍለጋ ከውስን የውጭ ምንዛሬ ወደ ውጭ ይዘው ነው የሚሄዱት። ጭራሽ ደግሞ በዛ ደረጃ መታከም የማይችሉት ታክመው መዳን እየቻሉ ለሞት ይዳረጋሉ። ይህን ሁሉ ታሳቢ ያደረገ ነው የጤና ዘርፉ ላይ እየሰራን ያለ ነው። ይህንም መቅረፍ እንዲችል የጀመርነው ስራ በእርግጠኝነት ከዚህ በላይ ፍሬ እንደሚያፈራ እየሰራን ያለ ነው። በእምነት ብዙ ኢንቨስት እያደረግን ነው። ታዲያ የጤና ፖሊሲያችንን በተሟላ ሁኔታ ስንተገብር አክሞ ማዳን ላይ ብቻ አይደለም ትኩረታችን፣ መከላከልም ላይ ነው። አስቀድሞ ከመታመም በፊት መከላከል ላይ ትኩረት ማድረግ ይገባልና ከተማችን ሰው ጤናማ የሆነ የአስተዳደግ አኗኗር አጠቃላይ አካባቢው ከብክለት የጸዳ እንዲሆን፣ ከተማችን ንጹህ ለመኖር ምቹ እንድትሆን እየሰራን ያለነው ስራ ሁሉ ለሰው ልጅ ጤና ከፍተኛ አስተዋጽኦ ያደርጋል። የአካል ብቃት እንቅስቃሴን ለማድረግ በዚህ ዓመት ብቻ ወደ 122 የስፖርት ማዘውተሪያ ስፍራዎችን ነው የሰራነው። ህጻናት በልጅነታቸው አእምሯቸውም አካላቸውም ታክሞ ጤናማ ሆነው ማደግ እንዲችሉ ወደ 1155 የህጻናት መጫወቻና ከ1000 ያላነሱ የህጻናት ማቆያዎችን ነው የሰራነው። ወንዞቻችን ከብክለት እንዲጸዱ፣ በብክለት ምክንያት በርካታ የመተንፈሻ አካላት በሽታ ተጋላጭ የነበሩ ዜጎቻችንን ዳግም ለእንደዚህ አይነት ችግር ተጋላጭ እንዳይሆኑ ማድረግ የሚችል ስራ እየተሰራ ነው ያለው። ይህም ብቻ አይደለም። እንግዲህ በጎርፍ ምክንያት በርካታ ሰዎች የህይወት ማጣት አደጋ ይደርስባቸው ነበር። ይህንንም ለመታደግ ቅድሚያ የሰጠናቸው ወደ 7 የሚደርሱ ወንዞች የከፍተኛ የመከላከል ስራ የተሰራ ነው። ሌሎችም የኮሪደር ልማትና ተመሳሳይ ፕሮጀክት ያልደረሰባቸው አካባቢ ብክለትን የማጽዳት፣ ከብክለት የመታደግ፣ ከጎርፍ የመታደግ በርካታ ስራዎች እየተሰሩ ነው ያሉት። እንደዚህ አይነት ስራዎች እየተሰሩ ከተማችን ለነዋሪዎቿ ምቹ፣ ለቱሪስት ደግሞ ተመራጭ ስትሆን እድገቱ የጋራ ነው። አገር ይበለጽጋል። ከከተማችን ባለፈ ትርጉም ያለው ጥቅም የሚገኝበት ነው የሚሆነው። እንዲህ ሲደረግ ግን ብዙ የማይመቻቸው፣ የበለጸገው የሌላ ሀገር ይመስል፣ የተሰራው ልማት ለሌላ ሀገር ዜጋ ይመስል የሚያማቸው ብዙዎች ናቸው። የአካል በሽታ ቢሆን እንደዚህ አይነት ያያችሁትን የሕክምና ማዕከል እየገነባን፣ የሕክምና መሳሪያ እያሟላን፣ የሕክምና ባለሙያዎች እየመደብን እናክማለን። የአስተሳሰብ በሽታ ሲሆን ግን ፈጣሪ አምላክ ወደ ማስተዋል ይመልሳቸው። የሚገለገለውና የሚጠቀመው ህዝባችን ነው። የኛው ዜጎች ናቸው። የሚቀየረው ሀገራችን ነው። እንግዲህ እነሱ ሌላ ሀገር ካላቸው አናውቅም። እኛ ግን እየለማች እየተቀየረችው ያለችው ሀገራችን ናት። በታማኝነትና በቅንነት እያገለገልን ያለነው ደግሞ ኃላፊነት የሰጠንን ህዝብ ነው። ይህንን አንድ ላይ ደምረን ህዝባችን በዚህ መንገድ የሚሄዱትን እንድታክሟቸው ማለት እወዳለሁ። መታከም ያለበት አስተሳሰብ ስለሆነ ይሄ ትክክል አይደለም ማለት ወደ ማስተዋል መመለስ የሁላችንም ስራ ስለሚሆን የሀገር ገጽታ ማበላሸት፣ የህዝብን ጥቅም ደግሞ ማሳነስ ተገቢ አይደለም። ሰሞኑን እንዳያችሁት ታይቶ በማይታወቅ ሁኔታ ከፍተኛ በረዶ ዝናብ እየጣለ ነው። በተሽከርካሪዎች ከመንገድ ላይ እስከምናፍስ ድረስ። ሁለተኛ ጎርፍም ተከስቷል። ከሰራናቸውና በጣም ከምንኮራባቸው ስራዎች ውስጥ ግን የፍሳሽ ማስወገጃ ስርዓት፣ የጎርፍና ከተለያየ ቦታ የሚወገድ የፍሳሽ ማስወገጃ ስርዓት ላይ የመጣው ለውጥ ነው። እውነቱን ለመናገር አዲስ አበባ ከተመሰረተችበት ዘመን ጀምሮ አሁን የእድገት ደረጃ ከደረሰበት አንጻር የተሰራው ስራ ወደኋላ መለስ ብለን ስናወዳድር ከስፋቱም ከጥራቱም አይወዳደርም። ከልብ ነው የተሰራው። ዘመኑን የሚመጥን ነው። የህዝብ ብዛቷን የሚመጥን ነው። የወደፊት እድገቷን ደግሞ ታሳቢ ያደረገ ነው። ይሄ በደንብ ካልተሰራ ጤናም ሌሎች አካላዊ ጉዳቶችም ንብረትም ላይ ሰው ልጆችም ላይ ሊደርስ ስለሚችል ትልልቅ ኢንቨስትመንት ነው ያደረግነው። የተሟላ የ drainage እና የ sewerage network ጥናት አድርገናል አዲስ አበባ ላይ። እሱ ነው እየተተገበረ ያለው። ዓለም አቀፍ ተቋማት ጭምር ተሳትፈውበት በሚገባ ገብቶን ኢንቨስት እያደረግንበት ነው ያለነው። ያ ባይሆን ኖሮ የዘንድሮ ከባድ ዝናብ በመጣበት ሰዓት ከተማችን ላይ ምን አደጋ ይደርስ ነበር? አደጋ ሲደርስ የሚደሰቱ ሁለት ህይወት የላቸውም፣ ቢተዉት ጥሩ ነው። ነገር ግን ደግሞ እኛ አሁንም በየአካባቢው በተለይ የደረቅ ቆሻሻ አወጋገድ ላይ ለጤናችንም ስንል ሌሎች አደጋዎችም እንዳይደርሱ ስንል እባካችሁን ጥንቃቄ እናደርግ ማለት እወዳለሁ። የጎርፍ መውረጃዎች የሚደፈኑበት፣ ቱቦ ቆሻሻ የሚጣልበት ሁኔታ ከተማችንን አይመጥንም። ሶስተኛዋ ዓለም አቀፍ ዲፕሎማቲክ ማዕከል ነን እያልን ከተማችን የቱሪስት መዳረሻ ብቻ ሳይሆን ከሁሉ በፊት ለነዋሪዎች ምቹ የሆነች ከተማ በመሆን የምትታወቅ መሆን ስላለባት ለራሳችን ጥቅም ስንል እኔ ያላደረግኩትን ብቻ ሳይሆን የሚያደርጉትን በመከላከል ሁላችንም እንረባረብ ማለት እወዳለሁ። አጠቃላይ የክረምት በጎ ፍቃድ ስራ ተጀምሯል። ዲቾችን እያጸዳን ያለ ነው። የጎርፍ መውረጃዎችን እየጠገንን ያለ ነው። በየአካባቢው የህዝባችን ተሳትፎ እንደ ከዚህ በፊቱ ተጠናክሮ ይቀጥል። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። እጅግ አድርጌ አመሰግናለሁ።